ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምሲስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ስለ እናት ምድር፣ ስለ ኢትዮጵያ የማንከፍለው መስዋዕትነት
የለም፣ የለም። ኢህአዴግ ውስጥ ገብተን አድገን ኢህአዴግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም። የምናውቀው ነገር እንዴት ከውስጥ እንደሚፈርስ ነው። አይቻልም እሱ።
በቀን ሶስት መብላት ግባችን ሊሆን አይችልም። ብልጽግና ምንድን ነው? ብልጽግና ማለት ሀብታም መሆን ማለት አይደለም። Rich እና prosperity ይለያያሉ። ሀብታምና ባለጸጋ ይለያያሉ። ሀብታም ብዙ ወረቀት ካለው፣ ብዙ መሬት ካለው ሀብታም ሊባል ይችላል። ባለጸጋ የሚያሰኘው ግን በዛ ሀብት ተጠቅሞ የብዙዎችን ሕይወት መቀየር የሚያስችል፣ መካፈል ማካፈል የሚያስችል ማንነት
ለአብይ አህመድ ክብር አለ። እውነቱን ለመናገር ጠቅላይ ሚኒስትር ነው። አጨብጭበን የሰቀልከው። ስለዚህ ሲመጣ እኔ ራሱ ሰላም ማለት አለብኝ። የሀገር መሪ ነው። ተቃውሞ አለኝ አይደል? ግን ጠቅላይ ሚኒስትሩ የተዘጋጀው ወንበር ላይ እኔ መቀመጥ አልችልም። ዓለምም አይፈቅድልኝም። ማን አንተ ነው የሚባለው። ተራ አክቲቪስት ያቀቁጭ ነው የሚባለው። ማመን አለብኝ። እየጠላሁት ግን ወንበሩን ለቅለታለሁ። ለምን? ክብር ስለሚገባው። ሰላም ትለዋለህ እኮ፣ ጠቅላይ ሚኒስትር ነው by the way። አንዳንዶች እኮ ልቡን ለማራራት እኮ ሰላም ይላሉ ቀሳውስት። ትክክል ናቸው እኮ፣ የዓለም ስልጣን ነው።
ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በ20 ዓመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም። ለምን? ህልም አያውቁማ። ህልም
አያችሁ፣ ወንድ በባህሪው፣ በተፈጥሮ፣ በ embedded ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ። ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው።
በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ። ሌባ ራእዩ ምንም ቢሆን፣ ምንም ቢወያይ፣ ምንም ቢግባባ ጠብ ያለች ፍሬ አያመጣም። ለጊዜው ሊዘንጥ ይችላል፣ ግን የመከነ ነው። እጅህ ንጹህ መሆን አለበት። እጅ ንጹህ ሲሆን ትደፍራ።
ካድሬ ራሱን ስራ ሳይሰራ፣ ልማት ሳያመጣ በ corruption ህዝብ እያሳቀቀና እየገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያደርጋል። እዚህ ኦሮሞ፣ አማራ ምናምን እያለ አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ። ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ የእናንተ ሩብ አያክልም። ብዙ ነግራችኋለሁ፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት እናንተ ናችሁ።
አሁን ኢትዮጵያ ያልተደፈረው ድንግልናዋ የሰው ልጅ ጭንቅላት ብቻ። አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም።
ሰው ያለው
ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም።
እኔን ለመግደል የምታደርጉትን ሙከራ ተው፣ አይጥማችሁም። ምንም በሻሻ ብንወለድ በብልጠት ብዙ ከእናንተ ስለማናንስ ማለት ነው። አሁን አይኔን ጨፍንና ላሞኝ ሳይሆን አያስፈልገንም፣ ግን እርስዎ በደንብ ያውቃሉ ከኔ ያላነሰ።